መጓዝ፣ ያልታየን ዓለም ማሰስ፣ እግር እስኪላጥ መገስገስ፣ ያኔ ነው ሕይወት ምጥም። ከወንዙ እንጂ ከኩሬ የጠጡት ጥምን አይቆርጥም። ዕውቀትን ፈልጉ፣ ቻይና ድረስ ቢያስጉዛችሁም እንኳ። ይህ የዓለማችን እጅግ መሳጩ የጉዞ ታሪክ ነው። በጎርጎሮሳውያን 1325 የመስቀል ጦርነት ካበቃ በኋላ ኢብን ባቱታ የተሰኘ ሞሮካዊ ወጣት ሐጅ ለማድረግ ከትውልድ ከተማው ተነሳ። የኢብን ባጡጣ ጉዞ ግን በሐጅ ብቻ አላበቃም። የዛሬ 650 ዓመታት ግድም የነበረውን የሚታወቀውን ዓለም ከጫፍ ጫፍ አካለለ። ጉዞ በአጠቃላይ 29 ዓመታት ፈጅቷል። ከ120 ሺህ ኪሎ ሜትሮች በላይ ተጉዟል። ይህም ስመጥሩ ቬኒሳዊ ተጓዥ ማርኮ ፖሎ ከተጓዘው ከ3 እጥፍ በላይ ማለት ነው። አሁን በዘመናዊ ካርታ ላይ ያሉ 40 ሀገራትን አዳርሷል። በጉዞ ላይ ያልሆነው ያላጋጠመው ነገር የለም። ምትሃተኞች፣ ጻድቃኖች፣ ነገሥታት፣ ሱልጣኖች፣ ከሦስት አህጉራት የመጡ ተጓዦች፣ ሌሎች በርካቶችንም አግኝቷል። በጉዞ ላይ ምሁር፣ ነጋዴ፣ ዳኛ እንዲሁም ጦረኛ ሆኗል። እብድ ሱልጣኖች አስረውታል። 10 ጊዜ አግብቷል። እናም ከ29 ዓመታት ጉዞ በኋላ ኢብን ባቱታ ወደ ትውልድ ከተማው ታንጀር ተመለሰና ታሪኩን በዝርዝር ጻፈው። ይህን የኢብን ባጡጣን የጉዞ ታሪክ ሳነብ በስሜት አበድኩ ይላል የአረብኛ አጥኚው ተጓዡና ደራሲው ቲም ማኪንቶሽ ስሚዝ። ይህ ሰው በኢብን ባጡጣና በጉዞ ታሪክ ላይ መጽሐፍቶችን የጻፈ expert ነው። ኢብን ባቱታ አሁንም ድረስ በዙሪያ ያለውን መልከ ብዙውን የሙስሊም ዓለም ነው የሚገልጸው የሚለው ስሚዝ፣ ከሙስሊሙ ዓለም ውጭ ላሉ በርካቶች ግን ይህ እውነት ከተሳሳተ መረጃና ከእውቀት እጥረት ጀርባ ተሸፍነዋል ይላል። እናም ከዚያን ጊዜ አንስቶ ኢብን ባቱታ የገለጸው የተለየ ማራኪና አቃፊ የሙስሊም ዓለም አሁንም ድረስ መኖሩን ለማረጋገጥ የእርሱን ዱካ ተከትዬ ለማየት ተነሳሁ ይላል። እናም በዚህ ከህንድ ቻይና በሚወስደን የመጨረሻው የጉዞ ክፍል ከጥንታዊው የሙስሊሞች የንግድና የጉዞ ታሪክ የተረፉትን ቅርሶች እናያለን። የታላቁን የመካከለኛው ዘመን ተጓዥ የኢብን ባጡጣን ዱካ ተከትዬ በምዕራብ ህንድ እየተጓዝኩ ነው የሚለው አስጎብኛችን፣ አብዛኛው ዘመኔን የኖርኩት በሙስሊሙ ዓለም ነው። እናም የዚህን ሞሮካዊ ተጓዥ ዱካ ሳጠና በርካታ ዓመታት ሆኖኛል። ኢብን ባቱታ በታሪክ ታላቁ ተጓዥ መባል የሚገባው ነው። ቢሆንም ግን የሚገባውን ያክል አልታወቀም። ኢብን ባቱታ ህንድ ሲደርስ ከሀገሩ ከተነሳ 16 ዓመት ሆኖታል። ሰሜንና ምስራቅ አፍሪካን ጎብኝቶ ሁለት ጊዜ ሐጅ አድርጎ ኢራቅ፣ ሶሪያና ቱርክ ከራርሞ ማዕከላዊ እስያን አካሎ ህንድ ደርሷል ይለናል። በተጓዘበት ዘመን ከሚታወቀው ዓለም ግማሽ ያክሉ በሙስሊሞች ይተዳደር ነበር። የንግድ መስመሮቹ ክፍት ነበሩ። ይህ ለጉዞ የተመቸ ወቅት ነበር። እናም ኢብን ባቱታ ይህን የተለየ ዕድል ተጠቅሞ እስከ ቻይና ድረስ መጓዝ ችሏል። የደልሂው ሱልጣን የቻይና አምባሳደሩ አድርጎ ሾሞታል። እናም ወደ ቻይና የሚያደርገውን ረጅሙን የባህር ላይ ጉዞውን ለመጀመር ወደ ህንዷ የጉጅራት ወደብ እያመራ ነው።
By coming here to Gujarat, we're just on the gateway of the Arabian Sea, the Indian Ocean, the Spice Islands, the Seven Seas of Sinbad. I mean, that's where we're going.
ይህች በህንድ ጉጅራት ግዛት ውስጥ ያለችው የአህመዳባድ ከተማ ነች። ኢብን ባቱታ የባህር ላይ ጉዞ ሊጀምር ያሰበው ከዚህ ነው። ባህሩ ደግሞ በባህር ላይ ወንበዴዎች የተሞላ ነው። ለቻይናው ንጉሠ ነገሥት የሚበረከት ውድ ስጦታ የያዘው ኢብን ባቱታ የጥበቃ ጓዶች መያዝ አለበት። ለዚህም ደግሞ በርከት ያሉ የህንድ ሀበሻ ወንዶች መቅጠሩን ይጠቅሳል። አዎ፣ የህንድ ሀበሾች። እነዚህ የህንድ ሀበሾች ወይም ሲዲዎች ናቸው። የዛሬ 700 ዓመታት ግድም ከምስራቅ አፍሪካ ተነስተው ህንድ መግባታቸውን ይናገራሉ። እናም እጅጉን ስለሚፈሩ አንድ እንኳ የሀበሻ የጥበቃ ጓድ በአንዲት መርከብ ላይ ካለ የትኛውም የህንድ የባህር ወንበዴ ያችን መርከብ አይቀርባትም ይላል ኢብን ባቱታ።
I was sitting here and I kept hearing I thought I was hearing Gujarati and then Arabic and then Swahili, everything mixed up. I think I was really just hearing a linguistic amalgam of the Indian Ocean. Where were your ancestors from?
कोई कह रहे east Africa से आए थे।
የህንድ አበሾቹ እንደሚሉት የዛሬ 750 ዓመታት አካባቢ መንፈሳዊ መምህራቸውን ተከትለው ነው የመጡት። የመንፈሳዊ መምህራቸው ስም ባባ ጎር ይሰኛል። ዝርያቸው ከምስራቅ አፍሪካ ነው። የህንድ ሀበሾች ወይም ሲዲዎች በመባል ይታወቃሉ። ሃይማኖታቸው እስልምና ነው። ለዘመናት ራሳቸውን ገድበው ከህንዶች ሳይቀላቀሉ መኖርን መርጠዋል። አስጎብኛችን ቲም የህንድ አበሾቹ የረመዳን ጾም አብቅቶ ኢድን ሲያከብሩ ነው የደረሰው። እናም በዚያን ቀን ያየውን ክስተት ኢብን ባቱታም ተመልክቶ አስፍሮታል። ሁኔታው የት ነው ያለሁት ያሰኛል። ህንድ ወይንስ አፍሪካ? አመሻሽ ላይ ከበሮ እየተደለቀ ሀበሾቹ ለጭፈራ ወጡ። እንጨት አንድደው ፍም ሲሆን መሬቱ ላይ በትነው ፍሙ ላይ ጨፍሩ ጀመር። የተወሰኑትማ ፍሙን አፋቸው እስከተው ዋጡት ይላል ኢብን ባቱታ በጉዞ ማስታወሻው ያሰፈረው።
You can see why their ancestors were valued as bodyguards.
ከ650 ዓመታት በኋላ የሚታየውም ይኸው ነው። ለቲም ይህ ጭንቅላትን የሚያዞር ነገር ነው። ይህ ክስተት አፍሪካዊ ነው። ያለነው ደግሞ ህንድ ውስጥ ነው። ሰዎቹ ደግሞ ሙስሊሞች። በቀልድና ዳንስ ተጀምሮ ወደ አስደናቂና አስፈሪ ሁነት ተሸጋገረ። ኢብን ባቱታ እንደገለጸው ነው የሆነው። እሳት ሲልሱ አየው ብሎ ነበር የጻፈው። ኢብን ባቱታ ከሀበሻ ጠባቂዎቹ ጋር ሆኖ አህመድ አባድን ለቆ ወደዚያን ዘመኗ የዓለማችን ታላቅ የወደብ ከተማ ካሊካት አመራ። ካሊካት በምዕራብ ያለውን የአረቡን ዓለም በምስራቅ ካለችው ቻይና የምታገናኝ ወሳኝ የወደብ ከተማ ነች። ወደዚህች ታላቅ የወደብ ከተማ እስከ ዛሬ አጋጥሞኝ በማያውቅ ታላቅ ክብርና ሆታ ገባን የሚለው ኢብን ባቱታ፣ ኋላ ላይ ግን በዚህች ከተማ ወደብ ላይ ታላቅ ሐዘን ደረሰብኝ ይላል። በዚህች የወደብ ከተማ የቻይናው፣ የጃቫው፣ የሴሎኑ፣ የማልዲቭሱ፣ የየመኑና የፐርሺያው ነጋዴ ይገበያያል። ካሊካት በእርግጥም የዚያን ዘመኑ ዓለም ታላቅ የንግድ ማዕከል ነበረች። በታሪፍ ያልታሰረ፣ ዓለም አቀፍ ተቋማት የማይቆጣጠሩት እውነተኛ የነፃ ንግድ መድረክ የነበረው እዚህ ነው።
He came on ship with an accompaniment of trumpets and drums and rejoicing and festivities. And he said he arrived here with pomp that he'd never experienced in any other land. But, he said, it was a joy to be followed by a distress.
በኢብን ባቱታ ዘመን ሙስሊም ነጋዴዎች ከአረብና ፐርሺያ የባሕረ ሰላጤ ወደቦች ተነስተው የህንድ ውቅያኖስን አቋርጠው ወደ ካሊካት ይቀዝፋሉ። ከዚያም ወደ ቻይና ለሚደረገው ጉዞ የተመቸው ንፋስ የሚነፍስበትን ወቅት ጠብቆ ወደ ቻይና መቅዘፍ ነው እንግዲህ። በዚህ የባህር መንገድ ቅመማ ቅመሙ፣ ጨርቃ ጨርቁ፣ የቻይናው ሸክላ፣ ሌላ ሌላውም ይጓጓዛል። ይህ የባህር ላይ የንግድ መስመር ባይኖር ኖሮ አስደናቂው የኢብን ባቱታ ጉዞ አይኖርም ነበር።
Calicut was the exemplar of free trade in what I would say was its proper meaning, not free trade imposed by tariffs and international bodies and things like that. No, it was the great centre of organic free trade.
የካሊካት የንግድ መጋዘኖች ከኢብን ባቱታ ጊዜ አንስቶ አንዳችም የተለወጡ አይመስልም። እንዳሁኑ ሁሉ በዚያን ዘመንም የካሊካት ነጋዴዎች ኮኮናት፣ ዝንጅብል፣ betel nut፣ ሙዝና ከምንም በላይ ደግሞ ጥቁር ወርቅ የሚሰኘው ቁንዶ በርበሬን ይልኩ ነበር።
It's got a very special smell.
Yes, okay.
It's like sort of buttery, oily, nutty, sort of cheesy, cheesy, Cheesy smell.
Pepper, spices smell. This is the pepper.
በአንድ ወቅት ህንድ ብቻ ትልከው የነበረውን ቁንዶ በርበሬ አሁን ቪየትናም፣ ብራዚል፣ ኢንዶኔዥያና ማሌዥያም አምርተው ይልኩታል። የህንዷ ኬራላ ነጋዴዎች ግን ይህም ሆኖ ግን በጥራት አንደኛው የእኛ ነው ባይ ናቸው።
Malaysia, all countries are producing this pepper.
But which is the best pepper?
Now Kerala is the best. This one best.
Course. So it was the number
Number one grade. This one is number one grade.
ካሊካት የዓለማችን ዋነኛ የወደብ ከተማ የነበረችበት ዘመን ግን ካበቃ ቆየ። ዓለም ጥሏት ነጉዷል። ያኔ የአረብ ነጋዴዎች በህንድ ቅመማ ቅመምና የተዋቡ አልባሳት ንግድ ለመክበር ወደ ካሊካት ይጎርፉ ነበር። ዛሬ ደግሞ በተቃራኒው የካሊካት ወጣቶች ኑሮን ለማሸነፍ ወደ ባሕረ ሰላጤው የአረብ ሀገራት ይነጉዳሉ። በዚያን ዘመን ካሊካትን ያስተዳድሩ የነበሩት የሂንዱ ንጉሣውያን ቤተሰቦች አቃፊና ጋባዥ ፖሊሲ ሙስሊም ነጋዴዎች ወደ ካሊካት ሊጎርፉ የቻሉበት ዋነኛው ምክንያት ነው። ዛማሪን የሚሰኙት የዚህ ስርወ መንግሥት ነገሥታት የየትኛውም እምነት ተከታይ ነጋዴ ወደ ካሊካት መጥቶ እንዲነግድ ጋበዙ። ይህም የአረብ ነጋዴዎች ወደ ካሊካት እንዲጎርፉ አድርጓል። ዛማሪኖች አሁንም አሉ። የያኔው ሥልጣናቸው አሁን ባይኖርም የማዕረግ መጠሪያቸውን ይዘዋሉ።
I've got to the house of the Zamorin Raja of Calicut. Now, the Zamorins are
እናም ለዛማሪኖች የሚሰጠው የአክብሮት ሰላምታ ጎንበስ ብሎ እጅ መንሳት ሳይሆን እንዲህ አፍን እጅ ላይ አድርጎ። ከቤተሰቡ የዕድሜ ባለጸጋው እኚህ በመሆናቸው የንግስናው ማዕረግ የእርሳቸው ነው።
Very good to see you, sir. This, I think, is the correct greeting. And may I give you a modern greeting also?
The Zamorin, at his own expense, built two mosques in Calicut and appointed a Qazi.
የሂንዱ እምነት ተከታይ የሆኑት ዛማሪኖች ለሙስሊም ነጋዴዎች በራሳቸው ወጪ ሁለት መስጅዶች ገንብተው በሃይማኖት ጉዳይ የሚፈርድ ቃዲ መድበዋል። እናም ለሁሉም የሃይማኖት ነጻነት ፈቅደዋል። የሃይማኖት መቻቻል ነበር። በሃይማኖት ጉዳይ ሕዝብ ፊት መወያየትና መከራከር ግን ክልክል ነው።
Absolute religious unity and religious tolerance. Everybody has freedom of worship. But public discussion of religions was not was prohibited.
It was prohibited?
Yes.
Between Hindus and Muslims?
Any religion, not only between Hindus and Hindus, Muslims or Christians. Open discussion was not encouraged.
I think that possibly with all the problems in the world today, that their rule about not discussing religion in public was a good one.
Yes.
ዛማሪኖች የአረብ ነጋዴዎች የሂንዱ ሴቶችን እንዲያገቡ ፈቅደዋል። አሁን በዚያ አካባቢ ያሉ ሙስሊሞች በ14ኛው ክፍለ ዘመን ከተፈጸሙ መሰል ጋብቻዎች የተገኙ ናቸው። ኢብን ባቱታ ወደ ቻይና ለመሄድ ቸኩሏል። እናም ተስማሚውን የክረምት ንፋስ ሲጠብቅ 3 ወራት ከቆየ በኋላ ወደ ቻይና የምትቀዝፍ መርከብ አግኝቶ ለመሄድ ተዘጋጀ።
It was after he'd been waiting 3 months to get a ship that a junk was finally prepared to take the Emperor of China's present.
ለቻይናው ንጉሠ ነገሥት የሚበረከቱ ስጦታዎች ወርቁ፣ ብሩ፣ ወንድና ሴት ባሮቹ መርከቡ ላይ ተጫኑ። ዕለቱ አርብ ስለነበር ኢብን ባቱታ ለጁማ ስግደት ወደዚህ መስጅድ ገባ።
He was going to pray them in this mosque.
ማንም እንደሚያውቀው ወደ አመሻሽ ግድም ማዕበሉ ይበረታል የሚለው ኢብን ባቱታ መርከቧ ላይ ለመሳፈር ማዕበሉ ጋብ እስኪል መጠበቅ ጀመረ። ማዕበሉ ግን ሌሊቱን ይበልጡኑ በረታ። እናም መርከቡ ላይ ያሉት መውረድ አልቻሉም። ያን ሌሊት ማዕበሉ የወቀጣት መርከብ እዚያው ባለችበት ሰመጠች። መርከቧ ላይ ያሉት ሁሉ ሞቱ። የሙስሊሙ ዓለም እጅግ ሀብታሙ ሱልጣን ባለሟልና የቻይና አምባሳደር ሆኖ የተሾመው ባለጸጋው ኢብን ባቱታ በአንድ ቅጽበት ያለውን ሁሉ አጣ። በእጄ የቀረው ነገር የመስገጃ ምንጣፌና 10 ዲናር ነበር ይላል።
How would you feel if you had risen to high position at the richest court in the Islamic world?
እና በዚህ ሁኔታ ውስጥ ምን ማድረግ ይችላል? መቼም ወደዚያ አረመኔ ሱልጣን ሄዶ ይቅርታ ሱልጣን ሆይ፣ ስጦታዎችን የያዘችው መርከብ ሰጠመች አይለው ነገር። አንድ አንከባክበው ወዳስተናገዱት፣ በባህር ዳርቻው ያሉ አካባቢዎችን ወደሚያስተዳድሩ ነገሥታትና ሱልጣኖች ዳግም አይሄድም መቼም። ዕጣ ክፍሉ ጉዞ ነውና ለኢብን ባቱታ አይነቱ ተጓዥ የሚያዋጣው መሄድ ነው። እናም ጥቂት ተጨማሪ ዲናር ፈላልጎ ሩቅ ወዳለችው ቻይና ሳይሆን በቅርብ ወዳሉት የማልዲቭስ ደሴቶች ቀዘፈ። የደሴቶቹ ነዋሪዎች በሙሉ ሙስሊሞች ናቸው ይላል ኢብን ባቱታ። በጣም ሐቀኞች፣ ታማኞችና ቀጥተኞች ናቸው። እናም ዱዓቸው ይሰማላቸዋል ይላል። ማልዲቭሶች ወደ ውጭ ከሚልኳቸው ነገሮች አንዱ ዛጎል ነው። ዛጎል ለማልዲቭሶች መገበያያም ጭምር ነው። በዛጎል ይገዛሉ፣ በዛጎል ይሸጣሉ። 400,000 ዛጎል በአንድ የወርቅ ዲናር ይለወጣል።
And would you believe it? These were one of the main exports of the Maldives. Why?
ይኸው ዛጎል በአፍሪካ መገበያያ መሆኑን ኢብን ባቱታ ያስታውሳል። በቲምቡክቱ አንድ ዲናር በ1150 ዛጎል ሲለወጥ ያስታውሳል። በዚያን ዘመን ዛጎል እዚህ ብቻ ሳይሆን ከስካንዲኔቪያን እስከ ሩቅ ምስራቅ ለመገበያያነት ይውል ነበር። ማልዲቭሶች ደግሞ ዛጎሎችን ከባህር ውስጥ በመሰብሰብ ተክነውበታል። የዘንባባ ዝንጣፊ ባህር ውስጥ ይከታሉ። ያኔ ዛጎል ውስጥ ያሉት ፍጡራን ዘንባባው ላይ መውጣት ይጀምራሉ። ከዚያ እንግዲህ ከዘንባባው ላይ መልቀም ነው። ብርን ከዛፍ ላይ እንደ ቅጠል መሸምጠጥ በሉት።
Shoreline, but the Maldivians had a much more efficient way of collecting them, which was to put palm fronds into the sea. And for some reason, cowries adore climbing up palm fronds, and they would pull out the fronds from time to time, scrape them off. There you had it, money growing on trees.
የደሴቶቹ ሴቶች ነገር ግን ኢብን ባቱታን አስገርሞታል። የደሴቶቹ ሴቶች በሙሉ አይሸፋፈኑም። አብዛኞቹም ከእምብርታቸው ወደ ታች ከሚያገለድሟት አንዲት ጨርቅ በቀር ከወገብ በላይ እርቃናቸውን ሆነው ነው የሚሄዱት ይላል።
Well, it's just like a usual Sunday afternoon in Skegness.
ይህ ኢብን ባቱታ ከጎበኛቸው ደሴቶች አንዱ ነው። ሙላኩ ይሰኛል።
Aquellos ojos verdes.
ኢብን ባቱታ ስለዚህ ደሴት እንዲህ ይላል።
በዚህ ደሴት ማግባት በጣም ቀላል ነው። ጥሎሹ ቀላል፣ ሴቶቹ ደግሞ ሲያምሩ ይላል። መርከበኞች ሲመጡ ያገቡና ሲሄዱ ደግሞ ይፈታሉ። እስከ ቅርብ ጊዜ ድረስ በማልዲቭስ አንድ ወንድ ሚስቱን ትቶ ለመሄድ እጅጉን ቀላል ነበር። ማድረግ ያለበት በቀላሉ ሶስት ጊዜ ፈትቼሻለሁ ማለት ብቻ።
How many times have you been married?
10 މީހުން.
10 times?
ይሄ የማልዲቭስ ሰው ለምሳሌ በዚያ በደጉ ዘመን 10 ጊዜ አግብቻለሁ ይላል። አንዳንዶቹን ሚስቶቹን ሁለት ጊዜ ማግባቱን ይናገራል። ይሄ ሁሉ የሆነው ደግሞ በአንድ ዓመት ውስጥ። ያኔ አግብቶ መፍታት ቀላል ነበር። አሁን ግን አርጅቻለሁ፣ ብቻዬን ነው የምኖረው። እንደገና አላገባም፣ በቃኝ ይላል።
You married 10 times in one year?
Yes. މިކަހަލަ ވަސީލަތްތަކެއް ނޯވޭ އޭރު. އޭރު މާ ފަސޭހަ ކަމެއް ވަރިކުރުވަން. އެކަކާ އިނދެ ވަރިކޮށް އަންނަނީސް މީހަކާ އިނދެދާނެ. އެހެންވީމަ އެގޮތަށް.
I think they must be all attracted to your voice, which is very, there's a singer called Barry White. Ibn Battuta thought that it helped if you ate lots of coconuts and fish. Do you think this is true?
އެ ގަބޫލު ކުރޭ ވާހަކަ. މަހާ ކާއްޓާ ކެއުމަކީ ރަނގަޅު ކަމެއް. ބާރު ގެންނަ ކަމެއް. އުއްމަތު ބާރު ހުންނަ ކަމެއް ފޫޖެހި މަސް. މިހާރު ކުރީގަ މިހާރު ހުސްކޮށް އިނީ މުސްކުޅީމަ ދެން މީހަކަށް ނީނީ.
You've shot your bolt, so to speak.
ኢብን ባቱታ በደሴቲቱ ቆይታው አራት ሚስቶችና ዕቁባቶች እንደነበሩት ጽፏል። ሁሉንም ሚስቶችን በአንድ ቀን ውስጥ ጎበኛቸውና ሌሊቱን ተራዋ የሆነው ሚስቴ ጋር አሳልፍ ነበር ይላል።
My hands just won't keep still. I love you, baby. Oh, I love you. I love you.
Ah, coconuts. They reach the parts that other nuts don't reach.
የዚህች ደሴት ምቾት ኢብን ባቱታ ለመጀመሪያ ጊዜ አንድ ቦታ ተወስኖ የመኖር ሐሳብን አስርጾበታል። በተለይ አንዲት አነስተኛ ደሴት ሲደርስ ያየውን ሲገልጽ ጀነትን ምድር ላይ ያገኘው መሰለኝ ይላል። አንዲት ትንሽ ደሴት ላይ ደረስኩ። ደሴቷ ላይ አንዲት ቤት ብቻ ነው ያለችው። ውስጧ የሚኖረው ሰው ሸማኔ ነው። ሚስትና ልጆች አሉት። ደሴቷ ላይ ጥቂት የካካዋ ዛፎች አሉ። ዓሣ የሚያጠምድበት ጀልባ ነበረው። እውነቴን ነው እምላችሁ፣ በዚህ ሰው ቀናሁ። ደሴቷ የኔ ብትሆን ብዬ ተመኘሁ። ከዚያም እስከ ሕይወት የመጨረሻ እዚህ መኖር ይላል ኢብን ባቱታ። ቢሆንም ግን ኢብን ባቱታ አንድ ሊያየው የሚፈልገው አገር አለ፣ ቻይና። የዲፕሎማቲክ ተልዕኮ የባህር ሲሳይ ሆኖ ቢቀርም ያቺን አስደናቂ ምድር ሳያይ መቅረት አይፈልግም። እናም የተለያዩ የንግድ መርከቦችን ተሳፍሮ በመጨረሻ ወደ ትልቋ የደቡብ ምስራቅ ቻይና የወደብ ከተማ ዘይቱን ደረሰ። ጉዞውን አስመልክቶ ያሰፈረው እንዲህ ይላል። ሁሉንም ሚስቶቼን ፈትቼ የተመቸ ንፋስ ስላገኘን በፍጥነትና በምቾት ቀዝፈን ቻይና ደረስን።
It was about as far as he could possibly get from his birthplace in Morocco. But by coming here, he was putting into practice the word.
ኢብን ባቱታ ከሀገሩ ሞሮኮ እጅጉን ርቆ ሄዷል። በዚህም ዕውቀትን ፈልጓት ቻይና ድረስ ቢያስጉዛችሁም እንኳ የሚለውን የነቢዩ መሐመድን ሐዲስ ማሳካት ችሏል። ኢብን ባቱታ መጀመሪያ የረገጣት የወደብ ከተማ ዘይቱን አሁን ላይ ስሟ ጓንዙ ነው።
አሁንም የደመቀች የንግድ ማዕከል ነች። በኢብን ባጡጣ ጊዜ የባህር ላይ የሐር መንገድን ተከትለው ከአረቢያና ፐርሺያ ድረስ የሚመጡ ነጋዴዎች የሚያዘወትሯት ትልቅ የወደብ ከተማ ነበረች። በዚህም ሳቢያ በ10 ሺዎች የሚቆጠሩ አረቦችና ፐርሺያኖች ይኖሩባት ነበር። ኢብን ባጡጣም ከተማዋ እንደደረሰ ወዲያው ያመራው ወደ እነርሱ ነው። ይህ የእነዚያ አረብና ፐርሺያኖች መቃብር ነው።
那只鸟像什么鸟？我们的这个祠堂已经盖了600多年了。
And look, there is some Arabic script.
ይህ ደግሞ በኢብን ባጡጣ ጊዜ የነበረ የአንድ አረብ ተከታታይ ትውልዶች መዘከሪያ ቤተ መቅደስ ነው። የቤተሰቡ ስም ዲንግ ይሰኛል። ይህ የዲንግ ቤተሰብ ቤተ መቅደስ ከተገነባ ከ600 ዓመታት በላይ ይሆነዋል።
It seems to be the ancestor number one. Number one, Mr. Ding.
በቤተ መቅደስ ውስጥ የፈጣሪን ባሕርያት ገላጭ በቻይንኛ ስልት የተጻፉ የአረብ ፊደላት ተቀርጸዋል። መሃል ያለው ከአረቢያ ቻይና የመጣው የቤተሰቡ መስራች የአቶ ዲንግ ስም ነው።
就是从阿拉伯到走到我们中华的第一个人。
Does it say his name?
姓氏。
Xing
姓姓氏，谨慎的慎。
Xing Ding.
啊，是。
Xing Ding.
哈哈，哎，你为什么会说这个名字啊？
እውነተኛ ስሙ ደግሞ ሸምሰዲን። በጣም በሚገርም መልኩ ሸምሰዲን የኢብን ባጡጣም ቅጽል ስም ነው እና ምናልባት እነዚህ አብራኩ ክፋይ ይሆኑ እንዴ?
Which was Shemsuddin.
姓氏。
Shamsuddin in Arabic. Now, this is an Arabic nickname, the sort of nickname that will get attached to an important person. It means the son of religion. And strangely enough, it was the nickname that got attached to Ibn Battuta himself.
በእርግጥ ኢብን ባጡጣ ቻይና ውስጥ ልጅ እንዳለው የጻፈው ነገር የለም።
只有一个人到中国来，到现在700多年的历史。
የዛሬ 700 ዓመት የዲንግ ቤተሰብ መስራች የሆነ አረብ ወደ ቻይና መጣ። አሁን 60 ሺህ ሆነናል። ቻይና ቤተሰባችንን እንደ አነስተኛ ነገድ ልትቆጥር ይገባል የሚሉት አረጋዊ የዲንግ ቤተሰብ አባል፣ እኔ ሙስሊም አይደለሁም። አሁን ላይ ማናችንም ዲንጎች ሙስሊም አይደለንም። ቢሆንም ስለ እስልምና እውቀቱም መረዳቱም አለን ይላሉ።
但是我对于伊斯兰教这常识，我还会懂得。六个六个。
በቻይና የባህል አብዮት ወቅት እስልምና ታግዶ ነበር። ዲንጎች የአረብና የሙስሊም መሠረታቸውን አልረሱም። ሃይማኖቱ ግን አብሯቸው የለም። ጊዜና ፖለቲካ አጥቦታል። ግን ይሆን እንዴ? ነገሩ ትንሽ ወሰብሰብ ያለ ይመስላል። ይህ ከቻይና ባህል የተቀዳ ግን ደግሞ እስላማዊ ስልት የሚነበብበት የቀደመ የቤተሰብ አባላት መዘከሪያና ማምለኪያ ቤተ መቅደስ ነው። ከጎን ደግሞ መስጅድ ነገር አለ። እንዴት ነው ነገሩ?
الله أكبر، الله أكبر.
በ1960ና 70ዎቹ የሊቀመንበር ማኦ ቀይ ዘቦች መስጅዶችን አቃጥለው፣ ኢማሞችን ገለው፣ መሪዎቹን አስረው፣ ቤተሰቦችን በትነው የቁርአን ትምህርትን በሕግ አገዱ። አሁን ጊዜው ለሙስሊሞች የተሻለ ቢሆንም ሃይማኖቱን ማስፋፋት ግን ተከልክሏል። እነዚህ ዲንጎች ናቸው፣ የዲንግ ቤተሰብ ልጆች አረብኛ እያጠኑ።
I'm absolutely astonished to find this. It's a load of little Dings and a couple of bigger ones too, learning Arabic. I'd never have credited it, and I know it's something that's very much frowned on by the authorities. So to find an Arabic lesson actually taking place here is amazing.
For me, it's a great delight to see that the culture of their distant ancestors from 750 years ago is being revived again.
አስተማሪያቸውም ከዲንግ ቤተሰብ ነው። እንደ ትላልቆቹ ዲንጎች ሳይሆን በቅርቡ ወደ ቅድመ አያቶቹ ሃይማኖት ተመልሷል። በመካና መዲና ለ6 ዓመታት አረብኛና እስልምናን ሲያጠና ከርሞ ነው የመጣው። አሁንም ቢሆን ግን በኮሚኒስት ቻይና ሃይማኖት አደገኛ ርዕስ ነው።
في الدروس كثرة الطلاب يريدون أن يأتون إلى هنا للدراسة، ولكن
ተማሪዎቹ አረብኛ ሊማሩ ነው የመጡት። መንግሥት ግን አረብኛ ካስተማርን በዚያውም እስልምና ያስተምራሉ ብሎ ይሰጋል። እስልምና ማስተማር ደግሞ ክልክል ነው። እኛ አረብኛ የምናስተምረው ዕውቀትን ለማስፋፋት ነው። እዚህ ኢኮኖሚው ጠንካራ ነው። ብዙ ነጋዴዎች ወደ አረብ አገር ይሄዳሉ። ብዙ አረቦችም ለመነገድ ይመጣሉ። ሁሉም አስተርጓሚ ይፈልጋል ይላል። ድሮ ሙስሊም መሆናችንን እንደብቅ ነበር ሲል ያክላል። የበፊቱ መንግሥት ቻይናዊነታችንን ብቻ ነበር የሚያውቀው። አዲሱ መንግሥት ግን ነጻነት ሰጥቶናል ይላል።
كثرة التجار من دول العرب يأتون إلى هنا ويتاجروا مع أهل في بلدي هنا، وثم يحتاج مترجم.
فكيف تحس بالارتباط بينك وبين أجدادك عبر التاريخ؟
ونحن نخفي يعني ديننا، لغتنا وأسماءنا. كنا أسماؤنا بلغة عربية. هنا وقت نخاف من الحكومة الماضي. فهمت؟ وحينما يقيم دولة صيني، ثم دولة حكومة صيني يعطينا حرية.
በኢብን ባጡጣ ጊዜ ጀብደኛ የአረብ ነጋዴዎች ወደ ቻይና ይመጡ ነበር። አሁን ደግሞ እነሆ የአረብ ዝርያ ያላቸው ቻይኖች የሙስሊም ሥረ መሠረታቸውን እየፈለጉ ከአረብ ዘመዶቻቸው ጋር እየነገዱ ጥሪት ቋጥረዋል። ግሪኮችም ሆነ የትኛውም ሕዝብ በስዕል ችሎታ ቻይኖችን አይስተካከልም ይላል ኢብን ባቱታ በማስታወሻው። የተራቀቁ መሳሪያዎች አሏቸው። እናም ደግሞ ወደ ሀገራቸው የመጣን ሁሉ የመሳል ልምድ አላቸው። የኔና የባልደረቦቼ ምስል በየገበያው በግድግዳና ወረቀት ላይ ተስሎ አያለው የሚለው ኢብን ባቱታ፣ አንድ የውጭ አገር ሰው አንዳች ጥፋት ሰርቶ ከተሰወረ ምስሉ በመላው ሀገሪቱ ተዳርሶ ይለጠፍና ምስሉን የሚመስል ሰው ተይዞ ታስሮ ይመረመራል ይላል። ዛይቱንን ለቀን ወንዙ ላይ ለ27 ቀናት ከቀዘፍን በኋላ ጓንዦ ደረስን ይላል ኢብን ባቱታ። በአሁኗ ጓንዦ የሚታየው አስደናቂ ኢኮኖሚ እድገት በኢብን ባቱታ ጊዜ የነበረውን የሚያስታውስ ነው። ያኔም ዓለም አቀፍ ንግድ የተጧጧፈባት ሞቅ ያለች ከተማ ነበረች። ኢብን ባቱታ በቻይና ሀብትና ስልጣኔ የተደመመውን ያክል በቻይና ምግብ ደግሞ ተንገፍግፏል።
What is this? And this must be the
ቻይና ታላቅ ትሆን ይሆናል፣ ግን አልተመቸችኝም፣ አልወደድኳትም የሚለው ኢብን ባቱታ፣ ከቤት በወጣው ቁጥር ብዙ የሚያስቀይሙ ነገሮች ስለማይ በተቻለ መጠን ከቤት ላለመውጣት እሞክራለሁ። ቻይኖች ሃይማኖተ ቢስ ናቸው ይላል። ኢብን ባቱታ በቻይና ሴቶችን ፈጽሞ የተሳበ አይመስልም። በጉዞ ላይ ሚስት ካላገባባቸው ቦታዎች አንዷ ቻይና ነች። የቻይና ቆይታው ብቸኛ መጽናኛው ከሙስሊም ወገኖቹ ጋር የነበረው ውሎ ነው። ያኔ ብቻ ነው ምቾት ይሰማው የነበረው።
በከተማው አንድ ጥግ የሙስሊሞች መንደር ይገኛል። መስጅድና ገበያ አላቸው ይላል ኢብን ባቱታ። ይህ ሁዋይሸንግ የሚሰኘው በጓንዦ የሚገኝ መስጅድ በቻይና ከሚገኙ መስጅዶች ሁሉ በዕድሜ አንጋፋው ነው። 1300 ዓመታት ያክል ይሆነዋል።
And it was built by our master Waqas, may God be pleased with him. Waqas was supposedly a Muslim of the 7th century AD who came here and brought Islam to China. It goes on to say that this was the place from which Islam began in China.
መስጂዱ የተሠራው በሰባተኛው ክፍለ ዘመን እስልምናን ወደ ቻይና ባመጣው ዋቃስ በተሰኘ ሙስሊም ነው። ቻይና ውስጥ እስልምና የጀመረው ከዚህ ቦታ ነው ይባላል። እስልምና ወደ ቻይና የገባበትን ሁነት አስመልክቶ የሚነገሩ በርካታ አፈ ታሪኮች አሉ። አንዳንዶቹ የነቢዩ መሐመድ ባልደረቦች በሰባተኛው ክፍለ ዘመን ከአረቢያ ተነስተው ቻይና ደርሰው እምነቱን አስፋፉ ሲሉ፣ ሌሎች ደግሞ ከዚያ በኋላ ባሉት ጊዜያት ወደ ቻይና በተጓዙ የአረብ ነጋዴዎች ሳቢያ እምነቱ ቻይና ገባ ይላሉ። ይህ የቻይናው ጥንታዊ መስጅድ የቻይና ባህል ተጽዕኖ በጉልህ የሚታይበት ነው። የኮሚኒዝም አስተምህሮም በራሱ ወደ እምነቱ ሰርስሮ ዘልቋል። እስልምና ሀገራችንንና ሃይማኖታችንን እንድንወድ ያስተምረናል። የሀገር ፍቅር ደግሞ ከሃይማኖት ፍቅር ይቀድማል ይላሉ አስጎብኚው። ይህ ማማ በታንግ ስርወ መንግሥት ወቅት በጂያን ወንዝ ላይ ነበር የተሠራው። ወደ ከተማዋ የሚቀዝፉ መርከበኞችን በሌሊት ለመምራት እንዲያገለግል የተሠራ የብርሃን ማማ ነው ይላሉ። ይህ እንግዲህ ንግድ፣ መርከበኞችንና እስልምናን አዋህዶ የያዘ ቦታ ነው።
火光，让那些船一看见就知道，哦，到了广州了。
So this place is intimately connected with sailing and with trade. Again, we've got the marriage of Islam and trade.
ዛሬ አርብ ነው። ስለዚህም ሙስሊሞች ለጁማ ሰላት ወደ መስጅድ እየገቡ ነው። ሙስሊሞቹ ወደ መስጅዱ ሲገቡ ሳይ በቻይና ታሪክ ወሳኝ ክፍል ላይ እንዳለሁ ተሰማኝ የሚለው አስጎብኛችን ከኢብን ባጡጣ የቻይና ጉብኝት ጥቂት ዓመታት በኋላ ቻይና ለተጓዦችና ለነጋዴዎች በሯን መዝጋቷን ያስታውሳል። የቻይና በር ለክፍለ ዘመናት እንደተከረቸመ ቆየ። አሁን ደግሞ እንደገና ተከፍቶ የውጭ ዜጎች እየጎረፉ ነው። ሙስሊሞችን ሳገኝ ቤተሰቦቼንና ዘመዶቼን ያገኘሁ ያክል ይሰማኛል ይላል ኢብን ባቱታ።
When I was standing here, it was like watching a great river of Muslims from all parts of the world coming in.
ኢብን ባቱታ ከ25 ዓመታት ዓለምን ያካለለ ጉዞ በኋላ የሀገሩ ናፍቆት ያንገበግበው ጀመር። የትውልድ አገሬ ሞሮኮ ትዝታ ይንጠኝ ጀመር። ከዚሁም ጋር አብሮ የሕዝቡ የጓደኞቼ ናፍቆት፣ ከየትኛውም አገር ይልቅ የምትበልጥብኝ ሀገሬ፣ አካሌ መጀመሪያ የነካት ምድር ትርበኝ ጀመር ይላል ኢብን ባቱታ በማስታወሻው። ተጓዡ የሚነግረን አንድ የመጨረሻ እንግዳ ነገር አለ። ስለ አንድ ዕድሜው ከ200 ዓመታት በላይ የሆነ የተከበረ ጻድቅ ሰው ሰማሁ። ሰውየው አይበላም፣ አይጠጣም፣ አይጸዳዳም፣ ወሲብ አይፈጽምም። ጉልበቱ ግን እንዳለ ነው። ሙሉ ጊዜውን ለአምልኮ ሰጥቶ ከከተማው ውጭ ባለች ዋሻ ውስጥ ይኖራል። ይህን አስገራሚ ሰው ለማየት ወደ ዋሻው ሄድኩ ይላል ኢብን ባቱታ። ኢብን ባቱታ ከጻድቁ ሰው ጋር የተገናኘበትን ዋሻ የሚያውቅ ሰው ባይኖርም፣ እኔ ግን ጓንዦን ቁልቁል በሚያየው በዚያ በነጭ ደመና ተራራ ላይ ይመስለኛል ይላል አስጎብኛችን።
I'm looking for a cave, and I'm hoping to find, no, hoping against hope, to find a hermit in the cave.
እናም እዚያ ተራራ ላይ ዋሻ ይኖር እንደው እያጠያየቀ ሄደ። በእርግጥም በተራራው ላይ ዋንግ አንቅ የሚሰኝ ቻይናዊ መነኩሴ የሚኖርበት ዋሻ መኖሩን መረጃ አገኘ።
I think I better ask somebody who's perhaps got better local knowledge than me.
And there's a guy over there kicking a shuttlecock. I'm no good at this. I can't do it. Ooh. I did it twice. All right, so slowly, slowly, gently. I'm looking for a cave. Do you know if there is a cave on the mountain?
白雲山最好就九龍泉啦，即係歷史悠久就九龍泉咧，佢即係主要以前咧就已經有成千年歷史㗎啦。因為嗰陣時係明朝定唔知宋朝嗰陣時嘅時代已經有嘅。係啊，就係嗰個咩咯，黃安琪啦。
I think we should definitely go to the Nine Dragon Spring and see if there are any traces of hermits and caves.
北方有佳人，绝世而独。
一二三，快啲，手腕翻，快啲！
走出嚟，走出嚟，走出嚟。
Excuse me, can I ask you, hello?
我又唔識講英文喎，點搞啊？
Ah, that was very impressive, very frightening. But can I ask you a question? Now, I'm looking for a cave. Are there any caves here in White Cloud Mountain?
前邊有個洞天咧，好靚嘅，你可以上去參觀一下。
Ah.
哈哈。
That was a definite yes. There is a cave, and it's up there.
የኢብን ባቱታ ጻድቁን ያገኘበት ዋሻ ይሄ ይሆን? ምናልባት። ኢብን ባቱታ ጻድቁን ሲያገኝ ስለሆነው ነገር እንዲህ ይተርካል። ዋሻው ስደርስ መግቢያው ላይ ጻድቁን ሰው አየሁት። ቀጭን ነው። ዘመኑን ሙሉ በሃይማኖታዊ ልምምድ ማሳለፉ ያስታውቃል። ጺም የለውም። ሰላምታ ሰጠሁት። እጄን አሸተተና አንተ ከአንዱ የዓለም ጥግ ነህ፣ እኔ ደግሞ ከሌላኛው አለኝ። ከዚያም አንተ ተአምር አይተሃል፣ ታስታውሳለህ? ከረጅም ዓመታት በፊት አንድ ቤተ መቅደስ ውስጥ ከጣዖቶች መሃል የተቀመጠ ሰው 10 የወርቅ ዲናር አልሰጠህምን? ሲለኝ አዎን አልኩት። ያ ሰው ማለት እኔ ነኝ አለኝና ወደ ዋሻው ገባ። ኢብን ባቱታ በጣሙን ተገርሞ ሰውየውን ተከትሎ ወደ ዋሻው ሲገባ ከአገልጋዩ በቀር ዋሻ ውስጥ ማንም የለም። ከዚያም አገልጋዩን መምህርህስ ሲለው፣ አገልጋዩም ይሄ መምህሬ ከምስጢሮቹ አንዱን ሲገልጽ የሚሆን ነው። ከእንግዲህ ለ10 ዓመታት እዚህ ብትቆይም ላታየው ትችላለህ። ግን አለ አገልጋዩ፣ ሁሌም ቢሆን ካንተ ጋር ነው። 29 ዓመታት፣ 120,000 ኪሎ ሜትሮች፣ 10 ጋብቻ፣ ከአንዱ የዓለም ጥግ ወደ ሌላኛው የተደረገ አስደናቂ ጉዞ። አሁን ኢብን ባቱታ ወደ ሀገሩ ሊመለስ ነው። ሀገሩ ሞሮኮ ከገባ በኋላም ታሪኩን ለአንድ ወጣት የቁም ጸሐፊ ነግሮት ተጽፎ ደረሰን። ጉዞ ማለቂያ የለውም ይባላል። ሰው እስካለ ድረስ የሚኖር ነገር ነው። መቼም ቢሆን አብሮን የሚኖር ነገር ጉዞ።
ስንቱ ጋር አብሬ ተጓዝኩ፣ ቆጥሬ አልጨርሰውም ይላል ኢብን ባቱታ። ስንቱን የዓለም ጥግ አካለልኩ፣ ዘርዝሬ አልዘልቀውም። አሁን የምስራቅ ምዕራብ ጉዞ አብቅቷል። አንዲት ጥግ ብቻ ነው የምትቀረኝ፣ መቃብሬ።